አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተስቢሕ ቤተሰቦች የዛሬ መረጃዎችን ይዘንላችሁ ቀርበናል። የነጃሺ መስጂድ መልሶ ግንባታን ያካትታል የተባለው የአልነጃሺ 00 መንደር ምስረታ ንቅናቄ ይፋ ተደርጓል። ሁጃጆች በያዙት የኢትዮጵያ ስልክ ቁጥር አገልግሎት እንዲያገኙ ማመቻቸቱን መጅሊስ አስታውቋል። ሳውዲ አረቢያ ፍቃድ ሳይዙ ወደ መካ ከተማ በሚገቡ ግለሰቦች ላይ ክልከላ ጥላለች። በራሪ ታክሲዎች ለሁጃጆች አገልግሎት መስጠት ሊጀምሩ ነው ተባለ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት በኳታር የሃይማኖት ጉባኤ ላይ ተሳተፉ። ውድ ቤተሰቦቻችን እነዚህን መረጃዎች በዝርዝር እናቀርብላችኋለን። ዝግጅታችንን like ማድረግ አትርሱ። ለጓደኞቻችሁም share አድርጉልን። ተስቢህ ካፌን ያልተቀላቀላችሁ subscribe አድርጋችሁ የደውሏን ምልክት መጫን አትርሱ። ውድ ጊዜያችሁን ከኛ ጋር ስለምታሳልፉ አመሰገንን። አሁን ወደ ዝርዝሩ እንግባ። የነጃሺ መስጂድ መልሶ ግንባታን ያካትታል የተባለው የአልነጃሺ 00 መንደር ምስረታ ንቅናቄ ይፋ ተደርጓል። ለታላቁ የኢትዮጵያ ንጉሥ አስሃማ አልነጃሺ መታሰቢያ ይሆናል የተባለው የአልነጃሺ 00 መንደር ምስረታ ንቅናቄ ሚያዝያ 29 ቀን 2016 ምሽት ላይ ይፋ ተደርጓል። በመንደር ምስረታው ከ3 ዓመት በፊት በከባድ መሳሪያ ጉዳት የደረሰበት የነጃሺ መስጂድ መልሶ ግንባታ እንደሚካተትም ተገልጧል። በአዲስ አበባ ሸራተን አዲስ ሆቴል በተካሄደው የንቅናቄ መርሃ ግብር ላይ የመንደር ምስረታውን ተነሳሽነት እንደወሰደ ያስታወቀው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮቹን ጨምሮ የክልል ርዕሳነ መስተዳድሮች፣ የመቀሌና የድሬዳዋ ከንቲባ እንዲሁም የመንግስት ከፍተኛ ባለስልጣናት ተሳታፊ ነበሩ። በንቅናቄው መድረክ ላይ የአልነጃሺ 00 መንደር ምስረታ ይፋ የተደረገው ጉዳዩ የሚመለከታቸው ሁሉም አካላት ተሳትፎ እንዲያደርጉ ጥሪ ለማስተላለፍ መሆኑን የጠቅላይ ምክር ቤቱ የታሪክና የቅርስ ዘርፍ ኃላፊ ሼህ መሐመድ አሚን አያሽ ለጋዜጠኞች በሰጡት ማብራሪያ ላይ ተናግረዋል። የአልነጃሺ 00 መንደር ምስረታ 50 ሺህ ካሬ ሜትር ስፋት ባለው መሬት ላይ እንደሚያርፍ በመድረኩ ላይ ተገልጿል። አዲሱ መንደር ሲገነባ የታላቁን ንጉሥ የላቀ ስብዕናና ታሪካዊ እሴት ከፍ ባደረገ ሁኔታ ሁሉን አቀፍ ሆኖ እንደሚገነባ የተገለጸ ሲሆን በዚህ ግንባታ በ2013 አጋማሽ በከባድ መሳሪያ ጉዳት የደረሰበት የነጃሺ መስጂድ መልሶ እንደሚገነባም ተጠቅሷል። ሁጃጆች በያዙት የኢትዮጵያ ስልክ ቁጥር አገልግሎት እንዲያገኙ ማመቻቸቱን መጅሊስ አስታወቀም። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለሐጅ ስነ ስርዓት ወደ ሳውዲ አረቢያ የሚጓዙ ኢትዮጵያውያን ሁጃጆች በያዙት ስልክ ቁጥር የ roaming አገልግሎት እንዲያገኙ ማስቻሉን አስታውቋል። ከመጅሊስ ኃላፊዎች እንደተሰማው አገልግሎቱን የሚያገኙ ሁጃጆች በኢትዮ ቴሌኮም መስመር የሚጠቀሙ ደንበኞች ናቸው። ለዘንድሮ 1445ኛው ዓመተ ሂጅራ የሐጅ ስነ ስርዓት ክንውን 12,000 ኢትዮጵያውያን ወደ መካ እንደሚጓዙ መነገሩ ይታወሳል። መጅሊስ እነዚህ ተጓዦች በያዙት የኢትዮጵያ ስልክ ቁጥር መደወልና ጥሪ መቀበል እንደሚችሉ ገልጿል። ሁጃጆች ወደ ሳውዲ አረቢያ ሲጓዙ 100 ደቂቃ መደወል የሚያስችላቸው የአየር ሰዓት እንደተዘጋጀላቸው ታውቋል። መጅሊስ ለኢትዮጵያውያን ሁጃጆች አገልግሎቱን ለመስጠት ስምምነት የፈጸመው ከኢትዮ ቴሌኮም ጋር መሆኑንም የመጅሊስ ኃላፊዎች ገልጸዋል። መንግስታዊው የቴሌኮም አገልግሎት ሰጪ በሚያቀርበው የ roaming አገልግሎት ደንበኞች ከኢትዮጵያ ውጭ ሆነው በያዙት የኢትዮ ቴሌኮም ሲም ካርድ የድምፅና የአጭር ጽሑፍ መልእክትን መቀበልና መላክ ያስችላቸዋል። በተያያዘ ዜና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአዲስ አበባ ከተማ ሲሰጥ የቆየውን የአሰልጣኞች ስልጠና በማጠናቀቅ ለክልል ተጓዦች ስልጠና መስጠት እንደሚቀጥልም አስታውቋል። ምክር ቤቱ በያዝነው ሳምንት የጀመረው ስልጠና በአምስት ከተሞች የሚሰጥ ነው። እነዚህ ከተሞች ጅማ፣ ጅግጅጋ፣ ደሴ፣ ሐዋሳና ድሬዳዋ ናቸው። ከከተሞቹ ውስጥ በጅማ የሚሰጠው ስልጠና የሶዶ፣ የቴፒ፣ ጊምቢና የጅማ ተጓዦችን ያካትታል። የድሬዳዋው ስልጠና የራሱን የድሬዳዋ፣ ሐረር፣ ሐረሪና ጭሮን የሚጨምር ነው። በሐዋሳው ስልጠና የሚሳተፉት የሞያሌ፣ የሶማሌ ሞያሌ፣ ኦሮሚያ ሻሸመኔ፣ ሐዋሳ፣ ነገሌ፣ ቦረና፣ ባሌና ሮቤ ሁጃጆች ናቸው። መጅሊስ በደሴ ከተማ የሚሰጠው ስልጠና ደግሞ የደሴ፣ ሰመራ፣ ባህር ዳርና ከሚሴን የሚያሳትፍ እንደሆነ ተገልጿል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሐጅና ኡምራ ዘርፍ እንዳስታወቀው የመጀመሪያዎቹ ኢትዮጵያውያን የሐጅ ተጓዦች በረራ የሚከናወነው ግንቦት 13 2016 ላይ ነው። ሳውዲ አረቢያ ፍቃድ ሳይዙ ወደ መካ ከተማ በሚገቡ ግለሰቦች ላይ ክልከላ ጥላለች። ለ1445ኛው ዓመተ ሂጅራ የሐጅ ስነ ስርዓት ዝግጅት ላይ የምትገኘው ሳውዲ አረቢያ ካለፈው ሳምንት ጀምሮ ወደ መካ ከተማ ለመግባት ፍቃድ እንደሚያስፈልግ አስታውቃለች። የሀገሪቱ ጸጥታ አካላት ከተጠቀሰው ጊዜ ጀምሮ ያለ ፍቃድ ወደ ከተማዋ ለመግባት ሙከራ የሚያደርጉ ግለሰቦችን ወደ መጡበት እየመለሱ እንደሚገኙ ገልጸዋል። ሳውዲ አረቢያ አዲሱ ደንብ ከመላው ዓለም የሐጅ ስነ ስርዓት ለመከወን ወደ ሀገሬ የሚገቡ ምዕመናንን ደህንነት ለመጠበቅ የምተገብረው ነው ብላለች።
የሀገሪቱ የውስጥ ጉዳዮች ሚኒስትር ሁሉም ሰው ደንቡን ተከትሎ በኦንላይን አማራጮች ቅድመ ምዝገባውን እንዲያከናውን ማሳሰቢያ ሰጥቷል። የሳውዲ ባለስልጣናት ወደ መካ ከተማ መግባት የሚፈልግ ማንኛውም ግለሰብ ለመመዝገብ አብሽርና ሙቂም የተሰኙ የኦንላይን አማራጮችን መጠቀም እንደሚችል አስታውቀዋል። አብሽር የተሰኘው አማራጭ ለሰራተኞች፣ ከሌሎች ጋር በጥገኝነት ለሚኖሩ፣ ልዩ የነዋሪነት ሰነድ ላላቸው፣ ለኢንቨስተሮችና ለጎብኚዎች የተዘጋጀ ሲሆን ሙቂም ደግሞ ጊዜያዊ ቪዛ ለያዙ ግለሰቦችና ለተቋራጮች የሚያገለግል ነው ተብሏል። ይህ በእንዲህ እንዳለ የሳውዲ አረቢያ ሐጅና ኡምራ ሚኒስቴር ለሐጅ ስነ ስርዓት የሚገቡ ምዕመናን ፍቃድ ካልተሰጣቸው ጋር ለመለየት ንሱክ የተሰኘ መታወቂያ ማዘጋጀቱንም ቀደም ብሎ ገልጿል። በየዓመቱ ከመላው ዓለም የሚጓዙ ምዕመናንን የምትቀበለው ሳውዲ አረቢያም ባለፈው ዓመት ከ1.8 ሚሊዮን በላይ ምዕመናንን ከመላው ዓለም አስተናግዳለች። በዚሁ የሐጅ ስነ ስርዓት ክንውን ላይ ለመታደም ከኢትዮጵያ ምዕመናን በየዓመቱ እንደሚጓዙ ይታወቃል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሐጅና ኡምራ ዘርፍ እንዳስታወቀው ከሆነ በዘንድሮ የሐጅ ስነ ስርዓት ላይ ከኢትዮጵያ 12,000 ምዕመናን ወደ መካ ይጓዛሉ። በተያዘው ዓመት ለሐጅ ክንውን ወደ ሳውዲ የሚጓዙ ኢትዮጵያውያን ምዕመናን ቁጥር ከአምናው ጋር ሲነጻጸር በ1062 ብልጫ ያለው ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በዘንድሮው ዓመት የሐጅ ስነ ስርዓት ላይ ለመታደም የሚፈልጉ ኢትዮጵያውያንን ከጥር 25 2016 አንስቶ ሲመዘግብ ቆይቷል። ምክር ቤቱ ካለፈው ሳምንት አንስቶ በአዲስ አበባ ከተማ እየሰጠ የነበረው የሐጅ ተጓዦች ስልጠናም ተጠናቋል። ከሳውዲ አልወጣንም። በራሪ ታክሲዎች ለሁጃጆች አገልግሎት መስጠት ሊጀምሩ ነው ተብሏል። ሳውዲ አረቢያ ለ1445ኛው ዓመተ ሂጅራ የሐጅ ስነ ስርዓት ሽር ጉድ ስታደርግ ቆይታ ሐሙስ የመጀመሪያዎቹን ሁጃጆች ተቀብላለች። ከህንድ የተነሱት ቀዳሚዎቹ ሁጃጆች ወደ ሀገሪቱ የገቡት በአየር ተሳፍረው ነው። መዲና የደረሱት ሁጃጆች ከህንድ የተነሱት ብቻ ሳይሆን የፓኪስታንና የባንግላዴሽ ዜጎችም ተቀላቅለዋቸዋል። ሳውዲ በቀጣይ ቀናትና ሳምንታት ኢትዮጵያውያንን ጨምሮ ከመላው ዓለም የሚነሱ ከ2 ሚሊዮን በላይ ሁጃጆችን ተቀብላ ታስተናግዳለች። ለእነዚህ ሁጃጆች ማረፊያ እንዲሁም ከአንድ ስፍራ ወደ ሌላ ስፍራ ለመንቀሳቀስ የትራንስፖርት አገልግሎት በበቂ መጠን ለማሟላት የሀገሪቱ ባለስልጣናት ደፋ ቀና ሲሉበት የሰነበቱበት ጉዳይ ነው። ባለስልጣናቱ በዘንድሮ የሐጅ ስነ ስርዓት ከዚህ ቀደም ከተለመዱ አማራጮች ውጪ በራሪ ታክሲዎችን ለማስጀመር ማቀዳቸውን ቀደም ብለው አሳውቀው ነበር። ይኸው እቅድ ወደ ተግባር የሚውልበት ቀን ደርሶ ሁጃጆች ሳዑዲ ሲገቡ ከተለመደው የትራንስፖርት አማራጭ በተጨማሪ በራሪ ታክሲዎች እንደሚጠብቋቸው የሀገሪቱ ትራንስፖርት ሚኒስትር ሷሊህ አልጃሲር ለመገናኛ ብዙሃን ይፋ አድርገዋል። በራሪ ታክሲዎቹ ከንጉስ አብዱል አዚዝ አውሮፕላን ማረፊያ የተቀበሏቸውን ምዕመናን ወደ ቅድስቲቱ መካ ከተማ ሆቴሎች በአየር አንሳፈው ያደርሳሉ። ሳውዲ አረቢያ በዚህ ዓመት ለሐጅ ተጓዦች የምታቀርባቸው በራሪ ታክሲዎች ከ4 እስከ 6 ሰው ያሳፍራሉ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት በኳታር የሃይማኖት ጉባኤን ተሳተፉ። የመጅሊስ ፕሬዝዳንት ዶክተር ሼክ ሀጂ ኢብራሂም ቱፋ በኳታር ዶሃ እየተካሄደ ባለው 15ኛው ዓለም አቀፍ የሃይማኖት ተቋማት ጉባኤ ላይ በመሳተፍ ላይ ናቸው። የጠቅላይ ምክር ቤቱ ፕሬዝዳንት፣ የኢትዮጵያ ዑለማዎች ጉባኤ ዋና ሰብሳቢና የኢትዮጵያ የሃይማኖት ተቋማት የበላይ ጠባቂ ሼህ ሀጂ ኢብራሂም ወደ ዶሃ ያቀኑ ሲሆን በኳታር ሐማድ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ተቀማጭነታቸውን በዶሃ የሆነው ክቡር አምባሳደር ፈይሰል አሊ፣ የኢራንና የየመን አምባሳደር እንዲሁም በኳታር ነዋሪ የሆኑ ኢትዮጵያውያን መሻይኾች አቀባበል አድርገውላቸዋል። በኳታር ዶሃ እየተከናወነ ያለው የሃይማኖት ተቋማት ጉባኤ ዓለም አቀፍ ስብሰባ ሲሆን በስብሰባው የቤተሰብ መዋቅር ከዓለም ለውጥ ጋር በሚል መሪ ሀሳብ ላይ ያተኮረ ነው። መሪ ቃሉም የቤተሰብ፣ የእምነት፣ የሴቶችና የትምህርት ውህደት መሰረት ያደረገ ነው ተብሏል። በጉባኤው የቤተሰብ ጉዳይ፣ የአብሮነት እሴትና የሃይማኖታዊ መቻቻልን የተመለከቱ ርዕሰ ጉዳዮች መዳሰሳቸውን የምክር ቤቱ ቃል አቀባይ ተናግረዋል። ከጉባኤው ጎን ለጎን ሼህ ሀጂ ኢብራሂም ከታዋቂው ዓለም አቀፍ ዳኢ ዶክተር ዛኪር ናይክ ጋር ውይይት አድርገዋል። በማህበራዊ ጉዳይ የቤተሰብን እሴት ትልቅ ትኩረት በሰጠው በኳታር ዶሃ እየተከናወነ ባለው ጉባኤ ላይ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለም ተገኝተዋል። የዛሬ መረጃዎቻችን እነዚህን ይመስሉ ነበረ። አበቃን።